በቡሌ ሆራ ዩኒቨርሲቲ የ2012 ዓ.ም የትምህርት ዘመን የመማር ማስተማር ሂደቱ ከጀመረ 6 ሳምንታትን አስቆጥሯል። ፋና ብሮድካስቲንግ ኮርፖሬትም በስፍራው ባደረገው ምልከታ ተማሪዎች በትምህርት ገበታቸው ላይ መሆኑን አረጋግጧል። ያነጋገርናቸው ተማሪዎችም እነርሱ ያሉበት ዩኒቨርሲቲ ሰላማዊ ቢሆንም በሌሎች ዩኒቨርሲቲ በሚታየው የጸጥታ ችግር ሳቢያ ትምህርት መስተጓጎሉ እንዳሳዘናቸው ነግረውናል። ተማሪዎችን የሚረብሹ አካላትም ማህበራዊ ድረገጽ ላይ ሀሰተኛ መረጃን በመንዛት ነው የሚሉት ተማሪዎቹ፣ ተማሪዎችም የሚለቀቁ መረጃዎችን እውነታነት በጥንቃቄ መመልከት ይኖርባቸዋልም ብለዋል።
እኛ ተማሪዎች ስንባል የተማርን ሰዎች ነን። ስንማር የምናውቅ መውሰድ ያለብንና መተው ያለብን ነገሮች በደንብ ለይተን ማወቅ አለብን። ስለዚህ በተለይ እኛ የተማሩ ማህበረሰብ like ከፌስቡክ ምንም ነገር ሲለቀቅ ምናምን ልክ ነው ብሎ ከመደገፍ፣ share፣ like ምናምን ከማድረግ ተቆጥቦ፣ ከተቻለ እንደውም block፣ እነዛን ነገሮች block አድርጎ።
በብዛት ፌስቡክ ላይም ሊሆን ይችላል፣ የተለያዩ ማህበራዊ ድረገጾች ላይ የውሸት የሆኑ፣ አሉባልታ የሆኑ፣ ሰዎችን ከሰዎች የሚያጋጩ ሀሰተኛ የሆኑ መረጃዎችን በብዛት ይለቀቃሉ። መጀመሪያ ተማሪው ማድረግ ያለበት ምንም ነገር ሲሰማ መጠየቅ ነው ያለበት። የሚመለከተውን አካል መጠየቅ ነው እንጂ ባሉባልታ አሁን ለምሳሌ እንደዚህ ስለተባለ ይሆናል ማለት አይደለም። ምክንያቱም ሰላም በሆነበት ምድር ላይ፣ ሰላም በሆነበት ግቢ ላይ የሆነ ነገር ይፈጠራል ምናምን ምናምን ሲባል ሰው tension ውስጥ መግባት የለበትም።
800 ኪሎ ሜትሮችን ተጉዞ ከወለጋ ቡሌ ሆራ ዩኒቨርሲቲ 5 ዓመታትን ያስቆጠረው ዘንድሮ መመረቂያ ጊዜውን የሚጠባበቀው ተማሪ ናቶሊ ኤቢሳ ዓላማችንን በሀሰተኛ መረጃዎች መርሳት አያስፈልገንም ይላል። ተማሪ ብስኩት በለጠም በተመሳሳይ።
ቢያንስ ከ800 ኪሎ ሜትር በላይ ርቄ እኔ ተጉዤ ነው እዚህ ጋር የመጣሁት። ያንም ደግሞ ዋና ዓላማዬ መማር ነው። መማር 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 ስለሆነ ያንን የመማሬ ስኬት ፍጻሜ ብዙ ያጋጠሙኝን ፈተናዎችን አልፌ መመረቄ ለሀገሬ አንድ አዋቂ ሁኜ ለሀገሬ ማገልገል ያለብኝ ስለሆነ፣ ያንን የመጣሁበት ዋና ዓላማ የመማር ስለሆነ ምንም አይነት ዓላማዬን ሳልስት መማር እንዳለብኝ ነው የሚታወቀኝ።
ግቢ ማለት like እንደ ሀገር ነው እና ግቢ ላይ ሰላም ከፈጠርን ወጥተንም ሀገር ላይም ሰላም የምንፈጥር እኛ ነን እና ያው ከዚህ ሰላምን ከዚህ መጀመር አለብን ነው የምለው።
በዩኒቨርሲቲው ያገኘናቸው ተማሪዎች ከአራቱ ማዕዘናት የመጡ፣ በአንድ ቤት እየኖሩ ያሉ፣ አንድ ማዕድንም የሚቋደሱ ናቸው። በሴቶች ዶርም ተገኝተን የተመለከትነውም ይህንኑ ነው።
የምንገኘው በቡሌ ሆራ ዩኒቨርሲቲ የሴቶች ዶርም ነው። እኒህ ያናገርኳቸው ሴት ተማሪዎች ደግሞ በተለያየ የትምህርት ደረጃ ላይ አመት ላይ ይገኛሉ። ተመራቂ ተማሪዎችም አሉ ዘንድሮ ትምህርታቸውን የሚያጠናቅቁት። እንግዲህ እንዳናገርኳቸው 5 ዓመታትን በዚህ ግቢ አሳልፈዋል። ሌሎች ደግሞ 2 ዓመታትን እየተማሩ ነው የሚገኙት። እንግዲህ አንድነታቸው ጥሩ መሆኑና ከተለያየ አካባቢ መጥተው ሰላማቸውን ጠብቀው ትምህርታቸውን እየተከታተሉ እንዳሉ ነው ለመረዳት የቻልነው።
የቆይታ ጊዜያችን ጥቂት ዓመታት ነው። በዚያም የሄድንበትን ዓላማ አሳክተን መውጣት ይኖርብናል የሚሉት ተማሪዎቹ ሀገራዊ አንድነትን ማስጠበቅን ከአባቶቻችን መማር አለብንም ብለዋል።
ከዛሬ ኢትዮጵያ የምትታወቀው ከድሮ ከአባቶቻችን ጀምሮ በአንድነት ነው። ስለዚህ አሁንም ያ አንድነት እንዲመጣና በዛ በአንድነት ውስጥ እንድናልፍ ብዬ ነው የምለው ለተማሪዎች።
ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር ጫላ ዋታ አሁን ዩኒቨርሲቲው ያለበትን አጠቃላይ ሁኔታ ነግረውናል።
በዚህ ዓመት የመማር ማስተማር ስራውን ከጀመረ አሁን ስድስተኛ ሳምንት ላይ ነው ያለነው። በእነዚህ ባሳለፍናቸው 6 ሳምንታት ሰላማዊ መማር ማስተማር እንደተረጋገጠ ነው ያለው። ለአንድም ቀን፣ ለአንድም ሰዓት፣ አንድም ክፍለ ጊዜ፣ ለአንድም ደቂቃ፣ ለአንድም ሰከንድ አልተስተጓጎለብንም፣ አልተቆራረጠብንም።
በዚያ የሚገኙ ተማሪዎችም አሁን ያለውን ወቅታዊ ሁኔታ ይናገራሉ።
በሰላም እየተማርን ነው። እስካሁን ያው ምንም የለም፣ ሰላም ነው ግቢያችንም። ማንም ምንም አይነት ጥልና ጸብ የለንም። አብረን በፍቅርና በመተሳሰብ እየኖረን ነው።
ሰላማዊ የመማር ማስተማር ሂደቱ ቀጣይነት እንዲኖረው ከአካባቢው ማህበረሰብ ጋር በተለይም ከአባ ገዳዎች ጋር በቅርበት እየሰራን ነው ብለዋል።
ከህዝብ ክንፋችን ጋር በስፋት ስንሰራ ነው የነበረው። በተለይም ከአባ ገዳዎች ጋር፣ ከሀገር ሽማግሌዎች ጋር፣ ከሃይማኖት አባቶች ጋር፣ ከአካባቢው የወጣትና የሴቶች አደራጅቶች ጋር በጋራ በመስራት በዚህ ተቋም ሰላማዊ መማር ማስተማር ተረጋግጦ በዚህ ዓመት አንድም ኮሽታ ሳይኖር ዩኒቨርሲቲው በሰላም እንዲወጣ ስንወያይ ስንሰራ ነው የነበረው። በመሆኑም አባገዳዎች ተማሪዎቻችንን በተቀበልንበት ጊዜ ተገኝተው በአካል መርቋቸው በአመቱ እንደ ከዚህ በፊቱ ገብተው ዝም ብሎ መማር ሳይሆን ያለባቸው ከኛ ቡራኬ ተቀብለው ተባርከው ትምህርታቸው መጀመር አለባቸው ብለው ባርከዋቸዋል።
ከተማሪዎች ጋር በመሆን በዩኒቨርሲቲው ምንም አይነት መስተጓጎል እንዳይኖር እየሰራን ነው የሚሉት ዶክተር ጫላ፣ ነገር ግን በተማሪዎች መካከል የተለያዩ ቅስቀሳዎች በሚያደርጉ ተማሪዎች ላይ እርምጃም እየተወሰደ ነው ብለዋል።
115 የሚሆኑ ተማሪዎች ላይ እርምጃ የወሰድንበት ሁኔታ አለ። እነዚህን እርምጃዎች ስንወስድ እንግዲህ ትልቁ ለአንድ ሴሚስተር ከትምህርት ገበታ ማገድ ነው። እሱ አንድ ተማሪ ነው። ሌሎች የመጨረሻ ማስጠንቀቂያ፣ የጽሁፍ ማስጠንቀቂያና የቃል ማስጠንቀቂያ ናቸው።